የዓለምን ኃጢአት የሚያስወግደው ማን እንደሆነ በቀጥታ ይሄን ብርሃን በመናገርና በማሳየት ሰዎች ከጨለማ እንዲወጡ መርዳት ነው። ሰው ኃጢአተኛ መሆኑን ስላወቀና ስቅስቅ ብሎ ስላለቀሰ የሚድን ይመስላችኋል? ስለዚህ ዮሐንስ መንገድ ለመጥረግ የተወለደ ነው። ሲጸነስም ሲወለድም ለዚሁ ነው የተወለደው። ራሱ ሕይወት ሊሆን አይደለም። ሕይወት መንገድ የሆነውን ሊያሳይ ነው። ራሱ ብርሃን ሊሆን አይደለም። ስለ ብርሃኑ ሊናገር ነው። ራሱ እውነት ሆኖ በጌታ ስፍራ ሊቆም አይደለም። እውነት የሆነውን ሊያበራና ሊያሳይ ነው። እና ሰዎች ኃጢአተኞች መሆናቸውን እንዲያስተውሉ ማድረግ ቀጣዩ ከቀጠለ ጥቅም ይኖረዋል። ግልጽ ነው። መፍትሄው አብሮ ከቀረበ፣ አለበለዚያ ግን ሰይጣን ይጠቀምበታል። ሰዎች ተስፋ እንዳይኖራቸው ያደርጋል። እግዚአብሔር ለነሱ የሚሆን ቦታ እንደሌለው እንዲያስቡ ያደርጋል። ስለዚህ ኢየሱስ ክርስቶስ ሲጀመር የመጣው ለነተበው ለወደቀው ነው። ሰይጣን ለሚጫወትበት፣ በነፍስ በስጋው ለከሰረ፣ ሕይወት ማለት ፈንጠዝያ የመሰለው ሲዳክር ለኖረ፣ ጠላትም ተስፋ ላስቆረጠው፣ ይህን ያህል ዘመን ስትጨመላለቅ ኖረ ትድናለህ እያለ ለሚቀልድበት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? በምሕረት በጸጋው የደገፈን በሕይወት ያቆመን ሁሌም የሚያስተምረን የሕይወታችን ጌታ የሆነ አምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ የተመሰገነ ይሁን። በሚረዳን በሕያው እግዚአብሔር ጸጋ ካቆምንበት እንቀጥላለን። እንደምታስታውሱት ዮሐንስ ምዕራፍ 1 ከመጀመሪያው ቁጥር አንስቶ እስከ ቁጥር 18 ያለውን በማንበብ ራሱ ወንጌላዊው ለጌታችን ለኢየሱስ ክርስቶስ ወንጌል የሰጠውን መንደርደሪያ ለሙሉ ወንጌሉ የሚሆነውን መክፈቻ እያየን ያለ ነው። አሁንም ይህንኑ ክፍል አነበውና በዚህ ክፍል ዛሬ ትኩረት ወደምናደርግባቸው ነጥቦች እናልፋለን። ጌታ ባስለመደን ምሕረት ዛሬም እንደሚያስተምረን እናምናለን። በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው።
እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበር፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። እንጸልያለን። ቅዱስ አባታችን እግዚአብሔር፣ በሰማያት የምትኖር፣ ደግሞም በመካከላችን ያለህ፣ ደግሞም በእኛ ያደርክ፣ ጸጋና እውነትን ተመልተህ ጌታችንና አምላካችን መድኃኒታችን ሆይ እናመሰግንሃለን። የታመንብህ ያመንህ ሕይወት የሆንክልን ያሳረፍከን በነገር ሁሉ የምታስተምረን በሕያው መንፈስ ወደ እውነት የምትመራን ራስህን በመንፈስ ቅዱስ በእኛ የምታከብር እውነተኛ ሕይወት እውነትም የሆንክ ጌታ ሆይ ክብር ላንተ ይሁን። አንተን ሽተን ባንተው ተጠርተን መጥተናል። አባቴ ከሳበው በቀር ወደ እኔ ሊመጣ የሚቻለው ማንም የለም እንዳለ ልጅህ ጥሪ ደርሶን ለሕይወት ላለመጥፋት ያውም የዘላለም ለሆነው ሕይወት እንደሰበሰብከን እናምናለን። ስለዚህም እናመሰግንሃለን። ደግሞ በልባችን ቃልህን እያበራህ ምክርህን እያፈሰስክ በነገር ሁሉ ስለምታሳርፈንና ብዙ ምርኮ እንዳገኘ በቃልህ ደስ ስለሚለን እናመሰግንሃለን። ከአንተ ጋር እንዳወራ እንደተነጋገረ በፊትህም እንደሆነ ሰው ደስ ብሎን የምናሳልፈው ጊዜ ይሁንልን። አስተምረን። ቃልህን ከሰው ልብ ለመልቀም ምክርህን ለማጣመም ድንዛዜና አዚም ለመሆን በልዩ ክፋት በዙሪያችን የሚንቀሳቀሱ የሚውጠውን አጥቶ እንደሚያገሳ አንበሳ የተባለለት ክፉና ጌታ ሆይ መልእክተኞቹ አጋንንት በስመ ኃይል የታሰሩ ይሁኑ። አንድም ኃይል የጨለማ ኃይል በማንም ትከሻ ተጭኖ በዚህ ለመኖር እድል አይኖረውም። ከሕልውናህ የተነሳ ክፉ የተሰደደ ይሁን። ጉባኤው ፈጽሞ ይቀደስ። በሰማያት ያለ የሕይወታችን ጌታ ማንም በምንም አይነት ተጽዕኖ በሥጋ ድካምም ቢሆን በአጋንንት ተጽዕኖም ቢሆን በልዩ ልዩ በዚህ ዓለም ባለ ሐሳብ ተጠምዶ ሳያደምጥህ ሳያስተውልህ እንዲሁ መጥቶ እንዲሁ የሚመለስ አይሁንብን። አባታችን ሆይ አንተ አስተምረን። አንተ ነህ መምህራችን፣ ያሳደግከን፣ ከልጅነት እስከ እውቀት የመራህን፣ ራስህን የገለጥክልን ያበራህልን አንተ ነህ። ጌታችን ሆይ እንደ ቃልህ አሁንም በመካከላችን ስላለህ እናመሰግንሃለን። ሁሉን ለክብርህና ለጥቅማችን በፊትህ አኑረናል። በጌታችን በኢየሱስ ክርስቶስ ስም አሜን። ባለፈው በነበረን የትምህርት ክፍለ ጊዜ ከመጀመሪያው ቁጥር እስከ ቁጥር 5 ከዚያም ደግሞ ቁጥር 9 እና 10ን ከተመለከትን በኋላ ወደ ኋላ መለስ ብለን ከቁጥር 6 ጀምሮ እስከ 8 ያለውን ስለ ዮሐንስ ምስክርነት እየተመለከትን እንደነበረ ታስታውሳላችሁ። ስለ መጥምቁ ዮሐንስ ወንጌላዊው ቅዱስ ዮሐንስ ያለውን ማለት ነው የጻፈውን። ይህንኑ በድጋሚ እናስታውስና ከዛ ከቁጥር 11 ጀምሮ ትኩረት ወደ ተሰጠበት ወደ ሌላኛው የዚህ ክፍል መልእክት እናልፋለን። ጸጋው በነገር ሁሉ ይደግፈን። እንደምታስታውሱት የዘላለማዊውን ቃል ስጋ መሆን ነው በዚህ በዮሐንስ ወንጌል እየተማርን ወይም እየተካፈልን ያለነው። ከመጀመሪያው ቁጥር አንስቶ ቃል ስጋ ሆነ የሚለውን ቃል ስጋ ስለመሆኑ የሚናገረውን ክፍል በዝርዝር ተመልክተናል። የሕይወት ብርሃን ስለሆነው፣ ሕይወት ስለሆነው፣ ወደኛ ስለመጣው፣ በዓለም ስለነበረው፣ ስለተገለጠው ይህንን ተመልክተናል። ስለ እርሱ ዮሐንስ የነበረውን ምስክርነትም እንዲሁ እያየን ነበር። ቁጥር 6 ላይ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም ይላል። እንግዲህ ዮሐንስ በዚህ በዮሐንስ ወንጌል ውስጥ እንግዲህ ዋናው ትኩረቱ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቀዳማዊነት ማሳየት ነው። በሚገባን ቋንቋ፣ በሚረዳን ቋንቋ በመጀመሪያው ቃል የነበረ፣ በእግዚአብሔር ዘንድም የነበረ፣ ራሱም እግዚአብሔር የነበረ፣ ሁሉ በእርሱ የሆነ፣ የሆነ ብቻም ሳይሆን ከሆኑት ነገሮች ያለ እርሱ ምንም ያልሆነ ጌታ መሆኑን በደንብ ማስረገጥ፣ በዚህ ዙሪያ ያለ ልክ ያልሆነን ትምህርት ጭምር ማረም ማረቅ ነው ዋናው በዮሐንስ ወንጌል የተተኮረበት መልእክት። ከዛ ባሻገር በዚህ ውስጥ የተጠቀሱ ተአምራትና ብዙ ጌታ ያደረጋቸው ነገሮች ይህንን እውነት ሊያጎሉ በሚችሉ ሁኔታ የቀረቡ መንደርደሪያዎች ናቸው። እውነታውን ይሄ ትልቁን ብርሃን ለማሳየት የሚሆኑ ማብራሪያዎች ናቸው። ስለዚህ በዚህ ሁኔታ ዮሐንስን ራሱ ዮሐንስ ያነሳዋል ወንጌላዊው። ይሄም እንዴት የከበረ ሰው እንደነበረና ግን ከእርሱ የሚበልጥ ክብር ያለው ጌታ ኢየሱስ ክርስቶስ ከመምጣቱ ጋር በማያያዝ ለንጽጽር የቀረበ መሆኑን እናያለን። ከላይ ስለ ብርሃን ነግሮናል። ስለ ሕይወት ብርሃን ነው የነገረን። ብርሃን ሲባል መብራት ነው አይምሯችን ላይ የሚመጣው። የሆነ ፏ ያለ መብራት፣ የሆነ ጨለማ የሚታይበት መብራት ነው አይምሯችን ያለው። ግን ይሄ ብርሃን እንዲሁ ጨለማን የሚገፍ እንደዚህ የምናውቀው አይነት ብርሃን ሳይሆን የሕይወትን ጨለማ የሚገፍ ነው። የሕይወት ብርሃን ነው። ራሱ ሕይወት ነው እና ሕይወት ነው ወደኛ ሕይወት የመጣውና ጨለማ ምን ማለት እንደሆነ ብርሃንም ምን ማለት እንደሆነ በደንብ ስለተመለከትን ብዙ ጊዜ ባልወስድበትም ይህንን ካለ በኋላ ዮሐንስን በትክክለኛ ማንነቱ መግለጥ ነበረበት። ዮሐንስ እጅግ የተከበረ ሰው ነው እና በተከበረው አንጻር እጅግ የከበረውን ለማሳየት ዮሐንስን ያነሰዋል። እና ሲጀመር ዮሐንስ ከእግዚአብሔር የተላከ ነው። የተላከበትም ዓላማ ሁሉ በእርሱ በኩል እንዲያምኑ፣ ማለትም በዮሐንስ በኩል ክርስቶስን ማየት እንዲችሉ፣ መረዳት እንዲችሉ፣ ሁሉ በእርሱ በኩል እንዲያምኑ ለምስክር መጣ ነው የሚለው። እና ባለፈው እንዳየነው የጌታችን የኢየሱስ ክርስቶስ ጉዳይ በሰማይ ምን ያህል እጅግ የከበረ እንደሆነ፣ ክርስቶስ የቀለለባት ምድሪቱ ናት። ምድሪቱ ደግሞ ያው ጨለማ በሚወዱ ማንነቶች የተያዘች ስለሆነና የእርሱ ብርሃንነት ስለሚረብሻት ነው። በኃጢአት የሚኖር በጨለማ የሚኖር ብርሃንን ይጠላል። ምክንያቱም ክፋቱ በብርሃን እንዳይገለጥ። እና ዓለም ለምንድን ነው ክርስቶስን መቀበል የሚያቅታት የሚከብዳት ለምንድን ነው? ብርሃኑ የሚያጥበረብራት ሆኗል፣ የሚከብዳት ሆኗል። ይሄ የሕይወት ብርሃን። ምክንያቱም በጨለማ የሚኖሩና ጨለማን የሚወዱ ሰዎች ከመገኘታቸው ጋር ተያይዞ ነው። ምዕራፍ 3 ቁጥር 19 ላይ ይሄንን በግልጽ እንመለከታለን። ዮሐንስ 3:19 ሰዎች ጨለማን ከመውደድ ጋር ተያይዞ ያላቸውን ውድቀት ያሳየናል። ስለዚህ ጨለማም ሲባል የምናውቀው ጨለማ አይደለም። ብርሃንም ሲባል ይሄ የምናየው እነዚህ አይኖች የሚያዩት ብርሃን አይደለም። ጨለማም ከኃጢአት ጋር የተያያዘ ሞት ነው። ብርሃንም ከጌታችን ከኢየሱስ ክርስቶስ ወደዚህ ዓለም መምጣት ጋር የተያያዘ ሕይወት ነው። መጀመሪያም ሕይወት እሱ ነው። ይሄ ሕይወትም የሰው ብርሃን ነው። ጨለማ አላሸነፈው፣ በጨለማም ይበራል። ስለዚህ ጨለማ ለሚያስጨንቀው፣ በጨለማ ለሚኖር የወጣ ብርሃን ነው ጌታ ኢየሱስ ክርስቶስ። እና ዮሐንስ ሲጸነስም ሲወለድም ሲኖርም ይሄንኑ እውነት ለማስተጋባት ለማስተዋወቅ የተወለደ ሰው እንደሆነ እናያለን። እና በሌላ ቋንቋ እግዚአብሔር ፕሮግራም መሪ ከማህፀን ጀምሮ ሲመርጥ ማለት ነው አይደል? ዝም ብሎ ከዛ መሃል አንድ የሆነ ግለሰብ አስነስቶ ስለ ኢየሱስ ክርስቶስ እንዲያወራ ሳይሆን ይገርማል። ማለት እግዚአብሔርን በመፍራት በጽድቅ ትዳራቸውን አክብረው የሚኖሩ ሁለት ሰዎች ካህኑ ዘካርያስ እና ባለቤቱ ኤልሳቤጥ ጻድቃን ነበሩ በእግዚአብሔር ፊት ይላቸዋል ሉቃስ 1 ላይ አይደል? በግልጽ። እና ልጅም ባለመውለድ ምክንያት ዘመናቸውን እንዲሁ ያሳለፉ ናቸው። ያ ማለት በዛ ማህበረሰብ ውስጥ ምን ማለት እንደሆነ ይታወቃል። ከዛ ባሻገር እንደተለመደው ሰሞኑን እየጠበቀ የራሱን ተራ እየጠበቀ የሚያገለግል ከአብያ ወገን የሆነ ካህን ነው ይሄ ሰው። በእንዲህ አይነት ሁኔታ እያገለገለ በነበረበት ስፍራ ነው የእግዚአብሔር መልአክ ራሱ ቅዱስ ገብርኤል ወደ እሱ ተልኮ የመጣው እና ወንድ ልጅ እንደሚወልድ ብቻ አይደለም የነገረው። የሚወልደው ልጅ ከማህፀን ጀምሮ መንፈስ የሞላው እንደሚሆን፣ በእግዚአብሔር መንፈስ ለአንድ የተለየ ነገር የተለየ እንደሚሆን ነው የተናገረው። ያም በኤልያስ መንፈስ የሚሄድ ልጅ እንደሚወልድ ነው የነገረው። ወንድ ልጅ እንደሚወልድ ነው የነገረው። ከልጅነቱ ጀምሮ ለዚሁ የተለየ ሰው ስለሆነ የብዙዎችን ልብ የሚያቀና መሆኑን ነው የተናገረው። የልጆችን ወደ አዋቂዎች፣ የአዋቂዎችን ልብ ወደ ልጆች ይመልሳል ነው ያለው። እና ይሄንን ሰማና ከበደው። አንደኛ ሚስቱ አርጅታለች እና የሚታሰብ አይደለም። ስለዚህ ከብዶት እንዴት ይሆናል አለ። እና ቅዱስ ገብርኤል ቆጣ አለ። እና ብዙ አበሻ ያን ጊዜ እዛ ቦታ ላይ ነው ቆሞ ያለው። ገብርኤልን በተመለከተ እሱ ቁጡ ነው ይላሉ። በቃ አንዴ በቃችን አየን፣ እዛ ብስራቱም አይታይም እና እንዳለ ክስክስ ያለ ቆጣ ያለ መልአክ አድርገን ሳል ነው ሲንፈልገን ሻቡላ እያስያዝን እኛ የምናውቀውን ቢላ እያስያዝን አይደል? ቅዱስ ገብርኤል ሲባል ሰይፍ እንደዚህ የታጠቀ መልአክ አይደል የምናውቀው? እንደሱ አድርገን ሳል ነው እና ቁጡ ነው። እንደውም እኔ እንዳየሁህ ሚካኤል እንዳያይህ ብሏል። ማነው? ገብርኤል እንዳያይህ ብሏል። ሚካኤል። ስለዚህ ገብርኤል ምንድን ነው? ቁጡ። ይሄን አብሳሪ እንደው በጨርሶ ኩስትርትር አረግ ነው። ለማንኛውም ቆጣ አለ፣ ተቆጥቷል። ምንም ጥርጥር የለውም። እዛ ቦታ ላይ በጊዜው የሚፈጸመው ቃሌን ስላላመንክ ይህ ነገር እስኪሆን ድረስ ዲዳ ትሆናለህ አለው። እና ቁጣ ብቻም ሳይሆን በደንብ ማስተዋል የነበረበት ይሄ ከላይ የመጣ ከእግዚአብሔር የመጣ መልእክትና በስልጣን እየተላለፈ ያለ መልእክት ስለሆነ ነው። ከዛ ባሻገር እውነቱን ለመናገር ከመልአኩ ቁጣ ይልቅ እግዚአብሔር በዚህ ሁኔታ እየሰራ ያለው ስራ ነው በደንብ መስተዋል ያለበት። ምክንያቱም ሲወጣ ምንም መናገር አልቻለም እና አንዳች ነገር ታይቶት ነው የቆየው ብለው ከውጭ ወጥቶ የሚናገረውን የሚጠብቁ ሰዎች ወጥቶ መናገር ሲሳነው አዩ። አፉ ተለጎመ። ከዛ ኤልሳቤጥም ጸነሰች እና እሷም ራሷን ደብቃ ቆየች። ከዛ በኋላ ደግሞ ይሄ ልጅ ተወለደ። ስሙ ማን ይባል ሲባል እናትየው ናት መናገር የምትችለው፣ ዮሐንስ ይባል ስትል አረ ከወገንሽ በዚህ ስም የተጠራ የለም ብለው ተሟገቱ። እና አባትየው እስቲ ምን ይላል ሲባል ብዕር አመጡለት። ከዛ በመጻፊያው ላይ ዮሐንስ ብሎ ሲጽፍ አፉ ተፈታ እና ወዲያው በዙሪያው የነበሩ ሰዎች ምንድን ነው ያሉት? ይሄ ሕፃን ምን ቢሆን ነው?
አያችሁ፣ የተፈለገው ነገር የሕፃኑ ማንነት ሊገልጠው ላለው እውነትና ታላቅ ነገር በደንብ የተደላደለ ነው። ስለዚህ እስኪ ያስቡት፣ ቤተሰቦቹ አካባቢ ስለ ዮሐንስ ሰዎች ምን እያሰቡ ዮሐንስ ያድግ ይሆን? በእርግጥ ዝርዝር ስለ አኗኗሩ የተጻፈ ባይኖርም በምድረ በዳ እንደኖረ፣ ጠፍር ይታጠቅ እንደነበረ፣ አንበጣና የበረሃ ማር ይበላ እንደነበረ። አንበጣ ይሄ እኛ የምናውቀው ፌንጣ የሚበላ እና የማይበሉ ከሚባሉ ነገሮች መሃል ተለይቶ እንዲበሉ የተፈቀዱ ናቸው። ስለዚህ ይፈቀዳል። እንደውም ስለ አንበጣ መንጋ እየሰማን ነው። ብዙ ሆኖ ከመጣ እንቆላለን ማለት ነው የሚል አይጠፋም። ያው እኛ ራሱ እኮ ተረፈ አይሁድ አይደለም፣ ሳናውቀው ብዙ የአይሁድ ባህል ውስጣችን ስላለ የሚዘገንን ነው አይደል? እና ነግሬያቸዋለሁ ከዚህ በፊት አንበጣ የሚለውን የዘገነናቸው የኛ መተርጉማን አንበጣ ቢሉ ይሄ አንበጣ አይደለም አንቦጣ የሚባል ነው አሉ። እና ወደኋላ ሄዶ የሚበላ ማይበላውን እዛ ዘሌዋውያን 11 ላይ ማንበብ ነው። የሚበላና ማይበላ በግልጽ ተቀምጧል። ለማንኛውም አንበጣው ሳይሆን ትኩረቱ ዮሐንስና የሚገልጠው ነገር ስለሆነ አንበጣው ላይ ብዙ አልቆይም። ብትበሉ ብሉ፣ ባትበሉ የራሳቸው ጉዳይ፣ አይመለከተኝም ማለት ነው። ለማንኛውም ማሳየት ወይም መናገር የምፈልገው ዮሐንስ ትኩረት እንዲያገኝ ሆኖ ነው ያደገው እና የተወለደበትን ታሪክ እዚሁ ሉቃስ ላይ ሄዳችሁ ማንበብ ትችላላችሁ። ልክ እንደተወለደ ሉቃስ 1 ስም እንዲያወጣ አባቱ ተጠየቀ። ከዛ በኋላ ስም አወጣ፣ አንደበቱም ተፈታ እና አፉ ተከፈተ ይላል ቁጥር 63 ላይ፣ ሉቃስ 1 ቁጥር 63። እና ሁሉም አደነቁ። ያን ጊዜ አፉ ተከፈተ። ያደነቁት እሱም ዮሐንስ ስላለ ነው። መላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ። የዮሐንስ አባት ዘካርያስ ተናገረ። ለጎረቤቶቻቸውም ሁሉ ፍርሃት ሆነ። ይህም ሁሉ ነገር በይሁዳ በተራራማው አገር ሁሉ ተወራ። የሰሙትም ሁሉ እንኪያስ ይህ ሕፃን ምን ይሆን እያሉ በልባቸው አኖሩት። የጌታ እጅ ከእርሱ ጋር ነበረችና። ስለዚህ ይህንን በልባቸው ይዘው ባደገበት በኖረበት አካባቢ ምን ይሆን ይሄ ሕፃን ምን ቢሆን ነው? አንደኛ ከአሮጊት ተጸንሶ ባለቀ ሰዓት በተጠናቀቀ ሁኔታ በጭራሽ ልትወልድ ከማትችል ሴት ከዚህ ሽማግሌም የተወለደው፣ ከዛ ሲቀጥል ሲጸነስ አፉ የተዘጋው ማለት ብስራት በተነገረበት ጊዜ ይቅርታ፣ ሲወለድ የተከፈተው እና ሁለቱ መነጋገር ያልቻሉ ሰዎች እኩል ስም ያወጡለት ይሄ ሰው ምን ቢሆን ነው እያሉ ይህንን በልባቸው አኖሩ። አንደኛ ፍርሃትም ወደቀባቸው። ስለዚህ አክብረውት ፈርተውት ምን ሊሆን ይችላል እያሉ ነው ዮሐንስ ያደገው። በዚህ መሃል አባቱ ዘካርያስ መንፈስ ቅዱስን ሞላበትና ትንቢት ተናገረ። እንዲህም አለ፣ ላንብበው። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና። በደንብ ስሙት። አንደኛ ተናጋሪው ዘካርያስ ይሁን እንጂ በመንፈስ ቅዱስ ነው እየተናገረ ያለ። የሚናገረው ነገር ስህተት ሊሆን አይችልም። ቅዱሳት መጻሕፍት ለዚህ ምስክር ሆነዋል። እግዚአብሔርን ይባርካል። እግዚአብሔር ሕዝቡን እንደጎበኘ ቤዛ እንዳዘጋጀ ተናገረ። ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት አፍ የመዳንን ቀንድን አስነስቷል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ። እግዚአብሔር ምሕረት እንዳደረገ በእግዚአብሔር መንፈስ ገብቶታል። ለአባታችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። እስካሁን ድረስ የተናገረው ነገር እግዚአብሔር ለአብርሃምና ለዘሩ ከገባው ኪዳን፣ ከሰጠው ተስፋ፣ ከመጎብኘታቸው፣ ከመቤዠታቸውና ከወደረኞቻቸውና ከጠላቶቻቸው እጅ ሁሉ ስለሚያድን ስለ እግዚአብሔር ምሕረት ነው እየተናገረ ያለው። ይህን ሲል ቆየና ቁጥር 76 ላይ ደግሞ ወደማይሰማው ወደ ሕፃኑ ፊቱን አዞረ። ሕፃን እኮ ነው አይደል? ገና የተወለደ። አንተ ሕፃን ሆይ አለ፣ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህ። ዮሐንስ የሚያገለግለው ማንን ነው? ልዑሉን። ዮሐንስ የሚመሰክረው ስለ ማን ነው? ስለ ጌታ። እንደዚህም የኃጢአታቸው ስርየት የሆነውን የመዳንን ዕውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራሄ ምክንያት ነው። የዚህ ምሕረት የዚህ ርኅራሄ ባለቤት ማን ነው? ራሱ አምላካችን እግዚአብሔር። ይሄ ብርሃን ከላይ ነው የመጣው በአምላካችንና በአባታችን ርኅራሄ፣ በሰው ተነሳሽነት አይደለም፣ በሰው ሱባኤ አይደለም፣ በሰው ተጋድሎ አይደለም፣ በራሱ በእግዚአብሔር በአምላካችን ምሕረትና ርኅራሄ ምክንያት ይሄ ሆነ። ምስክርነቱ ሙሉ ነው። የልዑል ነቢይ ትባላለህ። ልዑል ነው። ልዑል ማለት ከፍ ያለ ማለት ነው። ልዑል ብዙ በተለመደው ቋንቋ ንጉሥ ማለት ነው። ከመሲህነቱ ጋር ይገናኛል ይሄ። ምክንያቱም የዳዊትን ዙፋን ይሰጠዋል ጌታ አምላክም የሚለው ከዚህ መሲሐዊ ትንቢት ጋር የተነካካ ወይም የተገናኘ ነው። ከዛ ባሻገር የኃጢአት ስርየት የሆነውን የመዳንን እውቀት ለሕዝቡ ትሰጣለህ። መንገድ ሲጠርግ መንገድ ጠረጋ ማለት ምን ማለት ነው? ሰዎች ወደሚድኑበት መንገድ ሰዎችን ማቅናት ማለት ነው። ከኔ በኋላ የሚመጣው ከኔ የላቀ ሆኗል። ከኔ በፊት ነበረ። ከኔ ጋር ሲነጻጸር የጫማውን ጠፍር ልፈታ አይገባኝም፣ እርሱ ከኔ ይልቅ የላቀ ነው እያለ እጅግ ላቅ ስላለው ስለ ኢየሱስ ክርስቶስ ይናገር ነበር። በኋላም ወደ ዮርዳኖስ ወንዝ ሲመጣ ጣቱን በመቀሰር እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ቀጥታ ስለ ኢየሱስ ክርስቶስ ተናግሯል። ስለዚህ ይሄ በመንፈስ ቅዱስ የተገለጠው እውነት ምንድን ነው የሚያሳየን? እግዚአብሔር ለኢየሱስ ክርስቶስ የማዳን ስራ እንዴት ባለ ጥንቃቄ ሁሉን ነገር ያደላድል እንደነበረ የሚያሳይ ነው። ስለዚህ ዮሐንስ መንገድ ለመጥረግ የተወለደ ነው። ሲጸነስም ሲወለድም ለዚሁ ነው የተወለደው። ራሱ ሕይወት ሊሆን አይደለም። ሕይወት መንገድ የሆነውን ሊያሳይ ነው። ራሱ ብርሃን ሊሆን አይደለም። ስለ ብርሃኑ ሊናገር ነው። ራሱ እውነት ሆኖ በጌታ ስፍራ ሊቆም አይደለም። እውነት የሆነውን ሊያበራና ሊያሳይ ነው። የመዳን የሆነውን እውቀት ለመግለጥና ለመናገር ነው የተጠራው። ስለዚህ ባለፈው እንዳነሳ ነው መጥምቁ ዮሐንስ በእንዲህ አይነት ሁኔታ ተጸንሶ የተወለደና ማህበረሰቡ ምን ይሆን እያለ እየጠበቀው በልባቸው የነበረውን ያንን ሲወለድና ሲጸነስና ሲወለድ የነበረውን ሁኔታ፣ ስም ሲያወጡ የነበረውን ሁኔታ፣ አባቱን በመንፈስ ቅዱስ ተሞልቶ ሲናገር ያደመጡትን ነገር ይሄንን ሁሉ ታሳቢ በማድረግ ስለ እርሱ አንዳች ነገር በውስጣቸው ኖሮ የኖረ ሰው ነው። ከጌታችን ከኢየሱስ ክርስቶስ በ6 ወር ቀድሞ የተጸነሰ ነው። ምዕራፍ 1 ሉቃስ ቁጥር 26ን ስናይ እንደምናየው በስድስተኛ ወር ያው መልአክ ቅዱስ ገብርኤል ነው ወደ ድንግል ማርያም የሄደው። ስለዚህ ከጌታችን ቀደም ብሎ በ6 ወር በዕድሜ ቀድሞ ግን ከዘላለም ስለሆነው ከእርሱ በፊት ስለነበረው ሊናገር ሊያገለግል የተመረጠ አገልጋይ ነው። ስለዚህ አገልግሎቱ ሁለት ነገሮችን ማዕከል ያደረገ እንደነበረ ባለፈውም ጠቆም አድርጌያችኋለሁ። አንደኛው ያው ኃጢአተኞችን እየገሰጸ የንስሐ ጥምቀት እያጠመቀ ሰው በእግዚአብሔር ፊት ልቡን እንዲያቀና ሰማያዊ የሆነውን እውነት በተመለከተ ትኩረት እንዲሰጥና ፊቱን ወደ እግዚአብሔር እንዲያዞር ከሚመጣው ቁጣ ማን አመለከታችሁ እንድታመልጡ እያለ ማቴዎስ 3 ላይ ትልልቆቹን ሰዎች ካህናትን፣ የካህናት አለቆችን ምሳር ከዛፉ በታች አለ፣ ለንስሐ የሚገባ ፍሬ አድርጉ፣ አለበለዛ ትቆረጣላችሁ እያለ ሳያባብል ሳያንቆለጳጵስ ቀጥታ እየተናገረ ያገለግል የነበረ ሰው ነው። በጊዜው በስልጣን ላይ የነበረውንም ፊልጶስን ሲወቅሰው በጣም ዋጋ ሲከፍል ምን ያህል እውነተኛና ለእውነት የቆረጠ ሰው እንደነበረም እናያለን። የመጀመሪያው አገልግሎቱ ሰዎች ሁሉ ስለ ኃጢአታቸው እንዲያስቡ፣ ስለ ኃጢአታቸው እግዚአብሔርን እንዲፈልጉ፣ ንስሐ የሚባል ወደ እግዚአብሔር መመለስ የሆነ የህይወት ለውጥ እንዲያደርጉ ማስተማርና ማቅናት ነው የመጀመሪያው ነገር። ከዚህ ጋር በተያያዥነት የዓለምን ኃጢአት የሚያስወግደው ማን እንደሆነ በቀጥታ ይሄን ብርሃን በመናገርና በማሳየት ሰዎች ከጨለማ እንዲወጡ መርዳት ነው። ሰው ኃጢአተኛ መሆኑን ስላወቀና ስቅስቅ ብሎ ስላለቀሰ የሚድን ይመስላችኋል? ይመስላችኋል? አንዳንድ ጊዜ እንደሱ አይነት አገልግሎቶች ብዙ ሰው ተስፋ ሲያስቆርጡ አውቃለሁ። አንድ አባት ነበሩ፣ ያው አሁንም አሉ በሕይወት። በጣም ንግግራቸው ኃይል የተሞላው እና ወዮልሽ በማለት ይታወቃሉና ትዝ ይለኛል አንዴ ቂርቆስ እያገለገሉ የሰው ደም ያፈሰስክ ያስወረድሽ ይሄን ያረግሽ ይሄን ያረግሽ ወዮልሽ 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 እያሉ ይቀጠቅጣሉ። እና አንድ ሰውዬ ከጉባኤው መሃል ጭንቅላቱን ይዞ ልክ ይሄ ለለቅሶ እንደሚወጣ ሰው ኡ እያለ ከጉባኤው ወጥቶ ሄደ። አረሳው። ብዙ ሰው በሄዱበት የሄደ ይሰማ ስለነበር እኛም ደብር ቅርብ ስለነበር ደብሩ እሳቸው እዛ ሲያገለግሉ እዛ ቦታ እንገኝ ነበር። እድሜ ልኬን አረሳው። ያ ሰውዬ የት እንደደረሰ ማሰብ አይቻልም፣ ግን እየጮኸ ወጣ እና ሰዎች ኃጢአተኞች መሆናቸውን እንዲያስተውሉ ማድረግ ቀጣዩ ከቀጠለ ጥቅም ይኖረዋል። ግልጽ ነው። መፍትሄው አብሮ ከቀረበ፣ አለበለዛ ግን ሰይጣን ይጠቀምበታል። ሰዎች ተስፋ እንዳይኖራቸው ያደርጋል። እግዚአብሔር ለነሱ የሚሆን ቦታ እንደሌለው እንዲያስቡ ያደርጋል። እግዚአብሔር ሲኦል ቢሞላበት እንኳ ክዳኑ ላይ ያስቀምጠኛል እንጂ እኔንማ አያድነኝም ያለኝ ሰው አስታውሳለሁ። ምን ያህል ተስፋ ቢቆርጥ እንደሆነ አስተውላችኋል? ደግሞ ብዙ ጊዜ የማነሳቸው አንድ ምስኪን ጠላት ፍርክስክስ አድርጎ የገደላቸውን አንድ ማቃቸውን ሰው ያስታውሳል። እግዚአብሔር ቃል ሲገባላት አሉ ለድንግል ማርያም ጌታ ቃል ሲገባላት እናቴ የፈለግሽውን ለምኚኝ፣ ግን ጠንቋይን በተመለከተ እንዳትጠይቅኝ አልምረውም ብሏል። ስለዚህ ያው እንደማልድን ስለማቅ እያሉ ሕይወታቸው እንኳ አላልፍ ተብሎ ብዙ ይሄ ሲጠነቁሉባቸው የነበሩ ዕቃዎች ጠቅላላ ተሰብስበው ደረታቸው ላይ ተደርጎ ይሄ የሚጠነቁሉበት መጽሐፍም ቁራቅም በሁሉ እዚህ ላይ ተደርጎ እየተለመነላቸው ነፍሳቸው አልወጣ ብላ ለቀናት ሰፈር ሁሉ እግዚኦ እያለ ሰውነታቸው እንደ አልጋ ላይ ነው ፈራርሶ የሞቱት። ሞታቸው ብዙ አይገርመኝም፣ ግን እግዚአብሔር አይምረኝም ለእኔ ቢሆን ቦታ የለውም የሚል ነገር ኖሯቸው መሞታቸው ግን ያሳዝናል። ምክንያቱም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ለማን ነው የታረደው? ጌታ ኢየሱስ የመጣው ለማን ነው? ለምንመጻደቀው ከልጅነት ጀምሮ ክብሩ ይስፋ፣ አልጨፈርኩም፣ አልዘለልኩም፣ እኔ እንኳ ደህና ነኝ፣ ጫትም ቅሜ አላውቅም፣ አልዘሞትኩም ለምንል ተመጻዳቂዎች፣ ልክ እንደ ጻፎች እንደ ፈሪሳውያን ጽድቃችንን ከልጅነት የምንቆጥር፣ ሰፈር ካለው ዱርዬ ጋር አነጻጽረን ከእንትና እሻላለሁ ብለን ለምንኮፈስ ለእኛ ይመስላችኋል? ጌታ ኢየሱስ ክርስቶስ የማያስፈልገው የለም። በእርግጥ ከሰይጣን በቀር ግን የበለጠ ያስፈልጋል። ለማ? ለእነዚህ አይነት ምስኪኖች። ምክንያቱም ኃጥአንን እንጂ ጻድቃንን ልጠራ አልመጣሁም፣ ቃል በቃል ለበሽተኞች እንጂ ለጤነኞች ባለመድኃኒት። ስለዚህ ኢየሱስ ክርስቶስ ሲጀመር የመጣው ለነተበው ለወደቀው ነው። ሰይጣን ለሚጫወትበት፣ በነፍስ በስጋው ለከሰረ፣ ሕይወት ማለት ፈንጠዝያ የመሰለው ሲዳክር ለኖረ፣ ጠላትም ተስፋ ላስቆረጠው፣ ይህን ያህል ዘመን ስትጨመላለቅ ኖረህ ትድናለህ እያለ ለሚቀልድበት ጌታ ኢየሱስ ደሙን የሰጠው ለዚህ ነው። የትኛውም የእግዚአብሔርን ምሕረት የሚጋርድ ትምህርት ከጥልቁ ነው፣ ከሰይጣን ነው። ይሄ የሰዎች ስህተት እንዳይመስላችሁ። በደንብ አድርጎ ክፉ እንዲያሾልኮ ወደ የቤተ እምነቱ ያስገባቸው የጌታን ደም የሚጋርድ ማዳኑን የሚከልል በጣም ብዙ ትምህርት አለ ይመስላል። ሰው ዝም ብሎ ሲመላለስ በጣም ያሳዝነኛል። አንዳንድ ጊዜ በክርስቶስ እናምናለን የሚሉ ሰዎች እንኳ እግዚአብሔር ምሕረት እንዳደረገላቸው ማመን ከብዷቸው አይቻልም። አንዳንዱ ባለማመን ኃጢአቱን ከጌታ ደም በላይ በማድረግ፣ አንዳንዱ ደግሞ በአጋንንት ተጽዕኖ ታስሮ የሚያውቀው እምነት እንዳይሆንለት፣ የሚያውቀው ሕይወት እንዳይሆንለት፣ የሚያውቀው ከኃጢአት እንዳይፈታው፣ የሚያውቀው እፎይታ እንዳይሆነው ተብትቦ ይዞት ብዙ ሰው ባለማመን ባለማስተዋል እንዲሁ በደመ ነፍስ ይመላለሳል። ሰው ጥቅስ ስላወቀ አይድንም። ታውቃላችሁ፣ የሚያድነው ኢየሱስ ክርስቶስ ነው። ሰው ኢየሱስ ያድናል ብሎ ስለፎከረም አያመልጥም። የሚያስመልጠው ጌታ ኢየሱስ በእርሱ ሲኖር ነው። ይሄ ጸጋና እውነትን ተሞልቶ በእኛ ያደረው እሱ ነው የሚያድነው። አንተ ታግለህ አይደለም የምትወጣው፣ እሱ በአንተ ሆኖ ነው በሕይወት የሚያኖረህ። ዓለም ሁሉ ኃጢአተኛ ነው። ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሎታል። ይሄን ጥቅስ የሚያጣው የለም። አቤት ኃጢአታችን፣ አቤት ነውራችን ሁሉ ይለዋል፣ አይከብደውም። ዘባተሎ የለበሰው ሁሉ ተነስቶ ደረት እየደቃ እያስደቃ ጀርባውን በጅራፍ እያዠለጠ ይሄንን ይናገረዋል። ሰዎች ደረታቸውን ይደቃሉ፣ ይጮሃሉ፣ ያለቅሳሉ። ይሄ ብቻውን እግዚአብሔር የእንባ መስዋዕት የሚቀበል ጣዖት አይደለም። ይመስላችኋል? ስቅስቅ ስንል መግቢያ አጥተን ግራ ስንጋባ ማየት የሚፈልግ ይመስላችኋል? እናንተ እዚህ ያላችሁ ልጆች ያሏችሁ ሰዎች ልጆቻችሁ ሲደበዝዙ ደስ ይላችኋል? መሬት መሬት ሲያዩ መሬት ሲቆረቁሩ ደስ ይላችኋል? ታመውም ሊሆን ይችላል። በአንዳች ነገር ከፍቷቸው አኩርፈው ማየት ትፈልጋላችሁ? እግዚአብሔርስ ከእናንተ በታች ይመስላችኋል? ጌታ ኢየሱስ የሃይማኖት ትምህርት ሊሆን አልመጣም። እዚህ ስብከት ብቻ ሊሆን አልመጣም። የቤተ እምነት የሃይማኖት ተቋም ሃይማኖታዊ ስነ ስርዓት ሊሆን አልመጣም። ከጨለማ ለማውጣት ለማዳን ነው የመጣው። የተገለጠው መድኃኒት።
ስለዚህ አትሙቱ ከነ ኃጢአታችሁ፣ አትጥፉ። ሥጋ የለበሰ ሁሉ የእግዚአብሔርን ማዳን እንዲያይ ጠማማው ይቅና፣ ጎደሎው ይሙላ። ይሄንን እያለ ይሄንን እያወጀ ሊያገለግል ነው የመጣው። ያገለግል የነበረው ኃጢአተኞችን ነው። ምንም ሁሉ ኃጢአተኛም ቢሆን ኃጢአተኛ መሆኑን የማያውቅ ኃጢአተኛ ደግሞ ጥፋቱ ይከፋል። ታስተውላላችሁ። ከዚህ በፊትም አንስተነዋል። በተለይ ዳንኤል በምዕራፍ 9 ላይ ስለ ሕዝቡ በባቢሎን ሆኖ ባለቀሰው ለቅሶ ውስጥ እኛ ሁላችንም እኛና አባቶቻችን በድለንሃል አሉ። የመጀመሪያው ነገር ኃጢአትን ሰርተናል፣ አሳዝነንሃል አለ። ሁለተኛው በደላችን ደግሞ ስለ ኃጢአታችን የላካቸውን አገልጋዮች ነቢያትንና ሌሎቹንም ገድለናል አለ። ስለዚህ አቤቱ ስለ ማንም አይደለም ስለ ስምህ በእኛ ስለተጠራው ስምህ ማረን ብሎ ስለ ሕዝቡና ስለ ራሱ ያለቅስ ነበር። የሰው ልጅ የመጀመሪያው ጥፋት የአዳም ልጅ መሆኑ ነው። ክብር ከጎደለው ከተዋረደው መወለዱ ነው። እግዚአብሔር ሁለት ሶስት አዳም ስለሌለው ሁሉ የአንዱ አዳም ልጅ ስለሆነ ሁሉ በአንዱ አዳም ምክንያት ኃጢአተኛ ነው፣ በኃጢአትም ምክንያት ሟች ነው። ይሄ የሁሉም ነው። ከዛ ባሻገር ሌላኛውና ይሄንን በተለየ ሁኔታ የሚያከፋው እግዚአብሔር ለዚህ መፍትሄ ያደረገውን የትኛውንም ነገር አለመቀበልና መቃወም ነው። በአይሁድ ሁኔታ ከቀድሞ ጀምሮ ይገላሉ፣ ነቢያትን፣ ካህናትን ያሳድዳሉ። ነፍሰ ገዳዮች ናቸው። ጌታ ኢየሱስ እያለቀሰ በምሳሌ ጭምር አስታውሷቸዋል። ኢየሩሳሌም ኢየሩሳሌም ነቢያትን የምትገድይ ዶሮ ጫጩቶቿን እንደምትሰበስብ ስንት ጊዜ ልሰበስብሽ ፈልጌ ነበር፣ ግን አልወደዳችሁም። ደጆቻችሁ የተፈቱ ሆነው ይቀራሉ። ወንዶችና ሴቶች ልጆችሽን በአለት ላይ ይፈጠፍጧቸዋል። እንኳን እኔን በእግዚአብሔር ስም የሚመጣ የተባረከ ነው እስክትሉ ድረስ ከዚህ በኋላ አታዩኝም አለ። አልቅሶ ከተማይቱ ለቆ ዞር አለ። ከዛ በኋላ ጌታ ወደ ኢየሩሳሌም አልመጣም። ከዛ ወደ መስቀል ነው የሄደው። ኃጢአተኝነት አንድ ጉዳይ ነው። መፍትሄውን መግፋትና አለመቀበል ደግሞ ሌላ ጉዳይ ነው። እና ዮሐንስ በቤተ መቅደስ በኩንስንሶቹ መሃል የሚያገለግል አገልጋይ አይደለም። በሄኖን በዮርዳኖስ ወንዝ ዳርቻ አዋጁን ሰምተው ሊሰሙ የመጡ ሰዎችን ድምፁን ከፍ አድርጎ የሚያገለግል የሚሰብክ አገልጋይ ነው። ይሄ አገልጋይ ብዙዎች ኃጢአተኛ መሆናቸውንም ከኃጢአት ደግሞ የሚድኑበትን መንገድ የሚጠቁም ነው። ስለዚህ ሙሉ ለሙሉ ዮሐንስ የመጸነሱም የመወለዱም ተለይቶ የመኖሩም በቤተሰቦቹ መሃል ትኩረት የማግኘቱ ምክንያት ጌታ ኢየሱስ ክርስቶስ ነበር ማለት ነው። ስለዚህ ዮሐንስ በዚህ አይነት ሁኔታ ስለ ብርሃን ይመሰክር ዘንድ መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ይኸውላችሁ እናንተ የዓለም ብርሃን ናችሁ ቢል፣ እናንተ የምድር ጨው ናችሁ ቢል፣ አንተ ሰው ውስጥ ገብተህ ብርሃን አትሆንም። ይሄ የህይወት ብርሃን በእኛ ይኖራል። ህይወትን የሚሰጥ መንፈስ ነው። ይሄ ቅዱስ የሆነው ጌታ ከኃጢአት ኃይል ከጨለማው ስልጣን ያድናል። ልክ እኛን እንዳዳነው ስለሚያድነው መናገር ማለት ነው። የምድር ጨው ማለት የዓለም ብርሃን ማለት በእኛ ሁኔታ ሲጠቀስ ስለ ብርሃኑ መናገር ነው። ብርሃኑን ማወጅ ነው። ዮሐንስ በብዙ ሰዎች መሃል ያገለግል ነበር። ወንጌላዊው ቅዱስ ዮሐንስ በጥንቃቄ ነው እየነገረን ያለው። ስለ ብርሃኑ ሊመሰክር መጣ እንጂ እሱ ብርሃን አልነበረም።
ስለዚህ መጥምቁ ዮሐንስ ብርሃን አልነበረም። መጥምቁ ዮሐንስ ብርሃን ካልነበረ ጳውሎስም ብርሃን አይደለም። እነ ጳውሎስ ብርሃን ካልነበሩ የእግዚአብሔር መሆናቸው ያልተረጋገጡማ ሰዎች በጭራሽ ጥያቄ ምልክት ውስጥ ናቸው። ስለዚህ እነዚህ የጌታ አገልጋዮች መጥምቁ ዮሐንስ ጌታን ያጠመቀው እንዲህ እንዲያደርግ ተልኮ ይሄንን ያደረገው እርሱን ያዩ አብረውት የነበሩ ሁሉ እነዚህ ስለ እሱ በመናገር እሱን በማወጅ እሱን በጽድቅ በመግለጥ ሰዎችን ከጨለማ ወደ አስደናቂው ብርሃን እንዲሻገሩ አገልግለዋል። አሁንም አገልግሎቱ ይቀጥላል። የሆነ ሆኖ በደንብ መስተዋል ያለበት የትኛውም ስፍራ ቅድም ወንድሜ እግረ መንገዱን ሲያነሳው ነበረ። ምናልባት እንደ ቀላል ልናየው እንችል ይሆናል መልእክቱን። በየትኛውም ሁኔታ ጌታ ኢየሱስ ክርስቶስን የሚተካም አቻ ሆኖ ነፃ የሚያወጣም በክርስቶስ መጠን በእግዚአብሔር ፊት ተቀባይነት እንድናገኝ የሚያደርግም በእግዚአብሔር ፊት እንደ ኢየሱስ የሚሆንም ከላይ ከፍ ብሎም ከታች ዝቅ ብሎም ታላቅም ታናሽም የለውም፣ አንድ ነው እሱ። ስለዚህ ዮሐንስ ስለ ኢየሱስ ሊመሰክር መጣ እንጂ ራሱ ብርሃን አልነበረም። እና ባለፈው ያልኩትን ደግሜ ልበልና ወደ ቀጣዩ ልሻገር። በደንብ አስተውሉ። በዚህ ወንጌል በየትኛውም ክፍል በየትኛውም ቦታ እንደምናነበው ዮሐንስ በተአምራት ያገለገለ ሰው አይደለም። ግን በቂ ትኩረት የሚስብ ሞገስ ነበረው። ከልጅነት ጀምሮ እግዚአብሔር ለዚህ ስላዘጋጀው ሰዎች እንዲሰሙት ሆኗል። ዮሐንስ አጋንንት አላስወጣም፣ አልተጻፈም። ዮሐንስ ሽባ አልተረተረም። መጥምቁ ዮሐንስ ጎባጣ አላቀናም። ግልጽ ነው። መጥምቁ ዮሐንስ እንዲህ እንዲህ አይነት ነገሮችን አላደረገም፣ አልተጻፈም፣ የለም መጽሐፍ ውስጥ። ብዙዎችን ንስሐ እያስገባ አገለገለ። መጨረሻ ላይ ሰማዕት ሆነ። ይሄ የእግዚአብሔር አገልጋይ